የሚቀጥለው ዓመት የተስፋ፣ የጽድቅ፣ የይቅርታ።
ላልተለወጠ ሰው አዲስ ዓመት ትርጉም የለውም።
ሰላም፣ እንደምን ቆይታችሁኛል የተከበራችሁ ተመልካቾች፣ ዛሬም በአዲስ መረጃ ተመልሼ መጥቻለሁኝ። እንኳን አደረሳችሁ፣ እንኳን ለአዲሱ ዓመት አደረሳችሁ። ይህ ዓመት ያሰባችሁት የሚሳካበት፣ ሰላም የሚሆንበት፣ ከክርስቶስ ጋር የምትኖሩበት ዓመት ያድርግላችሁ። ዛሬ በከተማችን እንዴት እየተከበረ ይገኛል የሚለውን የምንመለከት ይሆናል። እናንተ ጋርስ እንዴት እየተከበረ ይገኛል? እስኪ comment ላይ አሳውቁኝ። ነገር ግን እስኪ ይህንን ዓመት ብፁዕነታቸው ይመርቁልናል። አሜን እያላችሁ ተቀበሉ። ከዚህን ጀምር።
የሚቀጥለው ዓመት የተስፋ፣ የጽድቅ፣ የይቅርታ፣ የንስሐ፣ የምህረት ዘመን እንዲሆን እመኛለሁ። ይሄ ነው አዲሱ ዘመን እንዲሆንልኝ የምፈልገው። አዲሱ ዘመን እንዲሆንልኝ የምፈልገው ካሁን በኋላ በኢትዮጵያ እናቶች እንዲያለቅሱ አልፈልግም። ካሁን በኋላ ያለ ዕድሜያቸው እግራቸው ተቆርጦ፣ ዓይናቸው ፈርጦ፣ እጃቸው ተቆርጦ፣ በጦርነት ዳሽቀው መከራ የሚያዩ ወጣት አንፈልግም። አምላካችን ያን ያስወግድልን። ካሁን በኋላ ልጇ መሞት አለመሞቱን የምትጠብቅ፣ መርዶ የምትጠብቅ እናት በኢትዮጵያ እንድትኖር አያስፈልገንም። አምላካችን ያንን ያስወግድ። ያ ደግሞ የሚሆነው እኛ እግዚአብሔርን ስናስቀድም ነው።
አሜን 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 ብለናል። እንግዲህ በረከታቸው ይደርስብን፣ ምርቃታቸውም ትድረስብን። አሁን ደግሞ እስኪ በከተማችን በአንዳንድ ቦታ ላይ እንዴት እየተከበረ ይገኛል፣ አበባዮሽ እንዴት እየተከበረ ይገኛል የሚለውን እንመለከታለን። መልካም ቆይታ ይሁንላችሁ።
ኢትዮጵያ እንዳንቺ የለም፣ አበባው ለምለም፣ ቄጤማው ለምለም፣ ኢትዮጵያ እንዳንቺ የለም፣ አበባው ለምለም፣ ቄጤማው ለምለም፣ ኢትዮጵያ እንዳንቺ የለም። ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው፣ ዓመት አውደ ዓመት ደርሰው፣ ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው፣ ከብረው ይቆዩ ከብረው።
ለምለም።
አበባየሆሽ።
ለምለም።
አበባየሆሽ።
ለምለም።
እስኪ ቆይ ቆይ ቆይ፣ አበባዮሽ በሉ እስኪ።
አበባየሆሽ።
አይደለም፣ አይ አበባዮሽ ብቻ በሉ።
አበባየሆሽ።
በቃ እስቲ አሁን ለምለም በሉ።
ለምለም።
ድገሙት እስቲ።
ለምለም።
ቆይ ቆይ፣ ጀርባ አንቺ ነይ ነይ፣ ጀርባ ጀርባ እስቲ።
ለምለም።
እሺ አጅሬው፣ አንተ ውሪ ምን እያደረክ ነው እዚህ?
ኧረ አይደለም፣ አየር ቡሄ ላይ ተዘግቶብኝ ነው። እኔ busy ነበርኩ አልቻልኩም።
አየሩ ስለተመታ እንደዚህ ሆነ ልከፍልህ ነው ታዲያ?
በቡሄ ስላልሰራው ነው። ስዕልም አለኝ፣ ስዕልም አለኝ።
ስዕል አለ? እሺ ይሄ ነው ስዕሉ? አንተ ይሄ
አንዴ ቆይ፣ ቆይ ቆይ፣ ይሄማ እንኳን ለ2018 በሰላም አደረሳችሁ።
ምን ፈልገህ ነው?
መልካም አዲስ
አበባየሆ አበባየሆ ከዘፈን ዓለም ከርኩሰት ስፍራ ውጡ ከሴኬ ከሞት ተራራ የእግዚአብሔር ይሁን ትንሽ ትልቁ የጌታን ትእዛዝ እንዳትንቁ። ቅድስት ሆይ ለምኝልን እንድንድን።
ቅድስት ሆይ ለምኝልን እንድንድን።
እመ አምላክ የአምላክ መገኛ ነይ ወደኛ።
እመ አምላክ የአምላክ መገኛ ነይ ወደኛ።
አበባየሆ አበባየሆ
ቅድስት ቅድስት።
በጣም ደስ የሚለው አይደለ? በጣም ደስ የሚለው የምር በኢየሱስ በጣም በጣም ነው የሚያምረው። እናንተ ጋርስ እንዴት እያከበራችሁ ይገኛል? ደስ ይላል። ብቻ እግዚአብሔር አምላክ መዝሙሩን ይቀበል፣ መዝሙር ምስጋናው ለእሱም ይቀበልልን፣ አመቱንም እንግዲህ ይባርክልን፣ እንደ ቸርነቱ ይባርክልን። ነገር ግን እስኪ አሁን በሀገራችን ውስጥ በተለያዩ ቦታ እንግዲህ ልጆች ተሰብስበውም አበባዮሽ ይላሉ፣ ብር ይሰበስባሉ ከየቤቱ። ያን ብር ምንድን ነው የሚያደርጉት? እስኪ ምሳሌ ይሆናል ብዬ የማስበውን አንድ ቪዲዮ ላሳያችሁ።
በፂ ምንድን ነው የሁሉ ብር?
ይገርምሻል፣ ዛሬ ገና ነው ይሄንን ጨፍረን በ6 ሰዓታት ውስጥ ጨፍረን ያገኘ ነው። ከጨፈርን በኋላ የምናዘጋጀው ምንድነው? ለደካማ እናቶች 3-3 ሺህ ብር የሚያስችል አስቤዛ እንገዛለን። ስለዛም በዚህ ሁኔታ የረዱን ሰዎችን ማመስገን እፈልጋለሁ። የመጀመሪያ እህቶቼ፣ ከዛ አብረውኝ የተሳተፉ በቲክቶክ ጠርቻቸው አብረውኝ የተሳተፉ እህቶቼ በጣም ነው ማመሰግናችሁ። ሲቀጥል ደግሞ ይሄንን የሰጠን 5,000 ብር ሙሉ እሽግ ብር የሰጠን ልጅ 22 ወደ ጎላጎል አካባቢ ነው። በጣም እናመሰግናለን። የሾላ ሰዎች አመሰግናለሁ። በእርግጠኝነት ስታዩት ታቁኛላችሁ። አመሰግናለሁ። የቦሌ ልጆችንም አመሰግናለሁ። እግዚአብሔር ያክብርልኝ። ደስ ብሎኛል። ተመስገን ተመስገን ተመስገን።
ጥሩ ምሳሌ ነው ብዬ አስባለሁ። ብር የተገኘውን ብር እንደዚህ መልካም ነገር ላይ ማዋል ከፈጣሪ ዘንድም ጥሩ ነገር ነው የሚያስገኝልን እና ጥሩ ምሳሌ ናት እቺ። እስኪ አባታችን አንድ ነገር ይሉናል። አባታችን አባ ገብረ ኪዳን እንዲህ ይሉናል። እስኪ አዲስ ዓመት ለማን ነው የሚጠቅመው? እስኪ ብለው የምር ዓመቱ ስለተለወጠ እኛ የምንጠቀመው ነገር አለ? እስኪ ስሙት እስኪ።
ላልተለወጠ ሰው አዲስ ዓመት ትርጉም የለውም። ለለውጥ ለማይዘጋጅ ሰው ፀሐይ የትናንትናይቱ ነገም ብትወጣ ወጥቶ ለማይሞቃት ሰው፣ ለማይጠቀምባት ሰው ጥቅም እንደሌላት ሁሉ የዘመን መለወጥ ለማይዘጋጅና ለማይሰራ ሰው ረብ የለውም፣ ጥቅም የለውም። ዘመን የሚጠቅመው ለሚሰራ ነው። ስለዚህ ማደግ አለብን። ልብ ማደግ አለበት። አይምሮ ማደግ አለበት። እየጠፋ ሰው እየጠፋ ከሄደ ቢቀር ይሻላል። የሚያጠፋ እድሜ ምን ይጠቅማል? አንዱ እድገት ነው። ሁለተኛ ጌታ ወዳለበት መድረስ። እስኪ በሉ ምን አላችሁኝ? ጌታ ወዳለበት እስክንደርስ ድረስ ይቆየን። እስክንደርስ ድረስ ክርስቶስ እድሜ ይሰጣል። ከአሁን በፊትም ተናግሬ ያውቃለሁ። የማቴዎስ ወንጌል ምዕራፍ 9 ላይ ያለ ታሪክ ነው። ሁለት እውር ሰዎች ነበሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ ኢያሪኮ ሲያልፍ ሁለቱ እውሮች ጌታ አልፎ እየሄደ እንደሆነ ሰሙ። ምናልባት ለመነኮሳት አንድ ቀን ለእናቶች ብቻ ትምህርት ሰጥቼ አውቃለሁ። ይሄንን ለእናንተ ድግም እንዳይሆንባችሁ፣ ግን የእግዚአብሔር ቃል ሁልጊዜም አዲስ ነው። ሁለቱ እውሮች ጌታ እያለፈ አልፎ እየሄደ እንደሆነ ሰሙ። ሰሙና እንዲህ አሉ፣ የዳዊት ልጅ ሆይ ማረን አሉ። እስኪ በሉ የዳዊት ልጅ ሆይ ምን አለ? ማረን አሉ። ኋላ ተመልከቱ፣ የዳዊት ልጅ ሆይ ማረን ሲሉ ሰዎቹ ግን ምን አደረጓቸው? አትጩሁ ብለው ከለከሏቸው ይላል። እነሱ ግን ወአፈድፈዱ ከሊሃ ይላል። ጨምረው ጮሁ፣ አብዝተው ጮሁ። የዳዊት ልጅ ሆይ ማረን እያሉ አብዝተው ጮሁ ይላል። አብዝተው ሲጮሁ ጌታ ኢየሱስም ቁሞ ቆያቸው ይላል። ምን ብሎ ቆያቸው? ይሄ ነው ደስ የሚለው ነገር። ለምንድን ነው? እውር ስለሆኑ ቶሎ ሩጠው እንደማይደርሱ ያውቃል። እሱ መንገድ ቢጨምር እነሱ እንደማይደርሱበት ያውቃል። በደንብ ያዙ። እነሱ ምኖች ናቸው? እውር በሉ እንጂ። እሱ ደግሞ ምንድን ነው? ብርሃን ነው። ስለዚህ እሱ እየሄደ ቶሎ ቶሎ ቢራመድ እውሮቹ ቶሎ አይደርሱም። ጌታችን ኢየሱስ ክርስቶስ ያለበት ቆሞ ቆያቸው። ባጭሩ ተርጉም። ከዚያ በኋላ ደረሱ። ሲደርሱ ምን ትፈልጋላችሁ አላቸው። ዓይናችን እንዲበራ ነው። ይህን ማድረግ እንዲቻል ታውቃላችሁ? አዎ። እምነታችሁ አድኗቸዋል። ዓይናቸውን አበራላቸው። ይህ ምን መሰላችሁ? እውር የሚባለው ክፉና በጎ ያለየች፣ የክርስቶስን ብርሃን ለማየት ያልበቃች፣ ብቃት ላይ ያልደረሰች ነፍስ ናት። ገና እውር ማስተዋል የሌላት ነፍስ ማለት ነው። የክርስቶስ ፍቅር የማይታያት እንዲያው በደፈናው ዝም ብላ አምላኬ አምላኬ የምትል ናት። እውር ናት እሷ። የሁላችን ነፍስ ናት እሷ ማለት ነው። የዳዊት ልጅ ሆይ ማረኝ ማለት ግን ከነዕውርነቷ ምን ማለት ነው? ክርስቶስ እንዲመራት መለመኗ ነው። አላውቅም ተብሎ ደንቆሮ ተብሎ ደንቆሮ ነኝ ተብሎ ጸሎት አይቋረጥም። አንድ አባት ያለውን ልንገራችሁ። 70,000 ሰው ከሚያስተምር መምህር ሁልጊዜ የሚጸልይ አንድ መነኩሴ ይበልጣል ይላል። ስንት ሺህ ሰው? 70,000 ሰው ከሚያስተምር መምህር ሁልጊዜ የሚጸልይ አንድ መነኩሴ ይሻላል ይላል። ደግሞ እንደዚህ ስላችሁ ጊዜ ከመምህር እንበልጣለን በሉ። ደግሞ መቼስ ሰይጣን እኮ ክፉ ክፉን ጥቅስ ነው የሚያስዝ። እንደስላችሁ ደግሞ እንደዚህ እንዳትጠቅሱ። መምህራን ደግሞ የሚበልጡበት የራሳቸው መንገድ አላቸው። እሱን በዚያው እንተዋለን ለጊዜው። እና ምንድን ነው የተባለ እንደሆነ ይሄኛው አይመሰገንም፣ ምስጋና የለበትም። ቀጥታ ከክርስቶስ ጋር ያለ ዝምድና ነው። በተለይ ምንኩስና ከሆነ ማለት ነው። ከክርስቶስ ጋር ያለ ዝምድና ነው፣ ምስጋና የለውም። እና ዝም ብሎ ባይማርም ቢማርም ሁልጊዜ የሚጸልይ መነኩሴ እግዚአብሔርን ከማወቅ ደረጃ ይደርሳል ይላል። ይሄኛው ገና እኮ እያወቀ ነው። ይገርማል። ይሄኛው እያነበበ ያስተምራል። ያኛው መነኩሴ ግን ቀድሞት እግዚአብሔርን ሊያውቅ ይችላል። በኑሮ ነው ያወቀው። ያለ በኑሮ ስላወቀ ይሄኛው ቀድሞ ያኛውን እግዚአብሔርን ሊያውቅ ይችላል። ስለዚህ ምን ማለት አለበት? እውር የተባለ ባይማርም ዝም ብሎ አምልኮተ እግዚአብሔር ላይ ምን ማድረግ አለበት ነው? መጽናት አለበት ነው።
መሀል ላይ ዝም በሉ የሚሉት እነማን እንደሆን ታውቃላችሁ? ጸሎት እንድናቋርጥ የሚያደርጉ አጋንንት ናቸው። ዝም በል የሚሉት ማለት ነው። አትጩሁበት ከክርስቶስ ላይ የሚሉት፣ ክርስቶስን አትጥሩ የሚሉት ምኖች ናቸው? አጋንንት ናቸው። ዲያብሎስ ሽፍታና ወንበዴ ነው። ወንበዴ ከሰው ቤት ውስጥ ሲገባ ምን የሚያደርግ ይመስላችኋል? ሌባና ወንበዴ ልዩነት አለው አይደል? አይደለም? ሌባ ሳያዩት ሰርቆ የሚሄድ ነው። ወንበዴ ደግሞ ባታየውም ሰርቆ ይሄዳል። ብታየውም አፍክን አፍኖ አስሮ ገንዘብን ይዞ ይሄዳል። አፍን የሚያፍነው ሰውየው ጮሆ ጎረቤት እንዳይደርስለት ነው። ስለዚህ ዲያብሎስ ወንበዴ ነው። ጎረቤቶቻችን ቅዱሳን መላእክት ናቸውና ጻድቃን እንዳይደርሱልን አፋችን ያፍናል ማለት ጸሎት እንድናቋርጥ ያደርጋል። የዲያብሎስ የመጀመሪያ የትግሉ መጀመሪያ ጸሎት እንዲያቋርጡ ማድረግ ነው።
ለአባታችን ቃላትን ያሰማልን። በእውነት ትክክል ነው። ላልተለወጠ ሰው አዲስ ዓመት ቢመጣ ባይመጣ፣ ቀን ቢቀየር ባይቀየር ምንም ያው ነው። ለሚለወጥ ሰው በኃጢአት መንገድ እየተጓዝን ከሆነ ወደ ክርስቶስ የምንመጣበት፣ ወደ ቤተክርስቲያን የምንጠጋበትና በእግዚአብሔር መንገድ የምንጓዝበት ዓመት የበረከት ዓመት ካልሆነልን፣ እኛ ራሳችን ማንለውጥ ከሆነ ቀኑ ቢቀያየር ምንም ለውጥ አያመጣም። ቀኑ ሲቀየር ለሚለወጥ ሰው ነው እና ትክክለኛ ነገር እንደተናገሩት። እስኪ በመጨረሻ የማስመለከታችሁ አንድታችን በማህበራዊ ትስስር ላይ በቲክቶክ ላይ ተመልክተናት ነበረ። የቅድስት ድንግል ማርያምን ስዕል እና የቅዱስ ገብርኤልን ስዕል ስትቀድ ነበር እና ይሄ ከዚህ በፊትም እንደዚሁ የቅዱሳንን ስዕል ሲቀዱ እንዲህ እንደ ቀላል በቃ ይቀዳሉ፣ እንደ ቀለል አድርገው ነው የሚቀዱት እና ይችኛዋም ስትቀድ ነበር። እቺ ልጅ እንደው ሕግ ባለበት ሀገር ላይ እሷ በምልጃቸው በእነዚህ በቅዱሳን በእናታችን በቅድስት ድንግል ማርያም ምልጃም አትመን፣ በእናትነቷንም እናትነቷንም አትቀበል። ግን እኛ እናምናለን፣ ኦርቶዶክሳውያን እናምናለን፣ በቅዱስ ገብርኤል ምልጃ እናምናለን። ለምንድን ነው ታዲያ የኛ መብቷ እኮ ነው ያለማመን። ነገር ግን መቅደዱ ምን አመጣት? የእሷ ያልሆነን ነገር ምን አስቀደዳት? እና እቺ ልጅ ሕግ ሊጠይቃት ይገባል። እስኪ ተከታተሉ።
የማርያም ስዕል የቀደደችው ግለሰብ በሕግ ቁጥጥር ስር እንድትውል በዚህ ሰዓት እጅግ በርካቶች እየጠየቁ ይገኛሉ። በማህበራዊ ሚዲያ ላይ እየተሰራጨ ባለው ቪዲዮም የቅድስት ድንግል ማርያምንና የመላእክትን ስዕል በግልጽ እየቀደደች የምትታየው ርዕስ ጉዳይ በዚህ ሰዓት በበርካቶች ዘንድ ድርጊቱ አሳዛኝ ሆኗል። ኢትዮጵያውያን ለዘመናት በሃይማኖት መቻቻልና መከባበር ሲኖሩ የቆዩ መሆናቸው የሚታወቅ ሲሆንም ይህን መሰል ድርጊት ደግሞ ሕዝቡን አንድነትና መተሳሰብም የሚጎዳ መሆኑ በርካቶች በዚህ ሰዓት እየገለጹ ይገኛሉ። ይህን አሳዛኝ ድርጊት የፈጸመችው ግለሰብ ታዲያ ለሕግ እንድትቀርብ በርካታ የማህበራዊ ሚዲያ ተጠቃሚዎችም በዚህ ሰዓት ድምጣቸው እያሰሙ ይገኛሉ። ለሚመለከተው አካል share በማድረግ ሕጋዊ ምላሽ እንዲያገኝ የበኩላችሁን አስተዋጽኦ እንድታደርጉ ጥሪ ቀርቦላችኋል።
ድምፅ መሆን አለባችሁ። እውነቴን ነው። እንደዚህ አይነት ቀልድ መቆም አለበት። ከቤተክርስቲያናችን ላይ ይቁሙ። በቃ አይመኑ፣ መብታቸው እኮ ነው። በቅዱስ ገብርኤል ምልጃ አይመኑ፣ በቅድስት ድንግል ማርያም እናትነት ምልጃ አይመኑ፣ መብታቸው ነው። ግን ለምንድን ነው ታዲያ እኛ የምናምነው እኛ እያለን የኛ የሰው ቤት ሄዶ ህግ መቀየር ማለት እኮ ነው። በቃ እናንተ በዚህ ህግ ተተዳደሩ፣ እኔ አይመቸኝም፣ በዚህ ህግ መተዳደር አለባችሁ ብሎ የሰው ቤት ሄዶ የማይመለከትበት ሰው ቤት ሄዶ ህግ መውጣት ከማለት አይተናነስም። አይመለከታትም። በቃ የራሷን የምታመልከውን ታምልክ፣ የምታምነውን ትመን። ግን እኛ የምናምነውን እኛ በተራድነታቸው በጸሎታቸው በምልጃቸው የምናምነውን ለምንድን ነው መታ የምታንቋሽሸው? ራሷ ናት የቆሸሸችው። ለምንድን ነው መታ የምትቀደው? ንቀት ነው፣ ለኦርቶዶክሳን ያላት ንቀት ነው። እና ህግ ባለበት ሀገር ነው። እችሊ በህግ መጠየቅ አለበት፣ በህግ መጠየቅ አለባት ባይ ነኝ እኔ። እናንተ ምንድን ነው ሀሳባችሁ? ግን ድምፅ መሆናችሁን አትዘንጉ። ክቡራን ተመልካቾች ዛሬ በበዓል ያመጣሁላችሁ ፕሮግራም ይህን ይመስላል። መልካም በዓል ይሁንላችሁ። ለዚህ ቻናል አዲስ ናችሁ subscribe ማድረጉን አይርሱ። Like በማድረግ ደግሞ መረጃው ብዙሃን ዘንድ እንዲደርስ የበኩሉን ይወጡ። በሌላ መረጃ ተመልሼ እመጣለሁ። መልካም በዓል ይሁንላችሁ። ሰላም ቆዩልኝ።